አብዛኛው የሀገራችን ማህበረሰብ በተለያዩ የቢዝነስ እንዲሁም የንግድ ተግባራት ላይ ተሰማርቶ ህይወቱን እየገፋ ይገኛል። ሆኖም ግን ይህ ማህበረሰብ ክፍል እውነት የቢዝነስ የተለያዩ ነገሮችን ያውቃሉ የሚለው ግን አጠያያቂ ሊሆን ይችላል። ከዚህም ውስጥ በዋናነት ቢዝነስ ምንድን ነው እና የተለያዩ በቢዝነስ ውስጥ የምንጠቀማቸውን term ኦች ማወቅ አስፈላጊ ነው ብዬ አስባለሁ። ሰላም፣ እንዴት ናችሁ? ዳዊት ሰለሞን እባላለሁ። የአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ እንዲሁም በትርፍ ጊዜ ደግሞ ስለ ቢዝነስ ለማወቅና ለመስራት እየለፋሁኝ ይገኛለሁ ማለት ነው። ስለ ቢዝነስ የተለያዩ idea ዎችን እንዲሁም concept ኦችን እየተማርኳቸውም ያሏቸውን idea ዎች ለእናንተ share የሚያደርግ ይሆናል ማለት ነው። መልካም ቆይታ እንዲሆንላችሁ ከልብ እመኛለሁ። ቢዝነስ basically ምንድን ነው ካልን ቢዝነስ አንድን product ወይም ደግሞ አንድን service በሆነ amount of money produce ካደረግን በኋላ ያንን produce ካደረግንበት value ላይ የሆነ ያህል amount of money ጨምረን ለ customer ማቅረብ ማለት ነው። So basically በዛ change ያገኘነው profit ወይም ትርፍ የሚባለው ማለት ነው። ብዙ ጊዜ ያው እኛም የምናውቃቸው አብዛኞቹ ቢዝነሶች ለትርፍ የተቋቋሙ ናቸው። የሆነ ያህል invest አድርገው የሆነ product ወይም የሆነ service produce ካደረጉ በኋላ ያን ላይ የሆነ ያህል amount of money ጨምረው ለገበያ ያቀርባሉ። Customer ሲገዛቸው የሆነ ያህል ትርፍ ያገኛሉ ማለት ነው። ሆኖም ግን አንዳንድ non profit organization ኖች አሉ። እነዚህም የሚያገኙትን revenue ወይም ገንዘብ አለ አይደለ ለ charity ዎች፣ ለተለያዩ educational platform ኦች፣ ለተለያዩ ማህበረሰብን ለሚጠቅሙ ነገሮች የሚያውሉ organization ኖችም አሉ ወይም ቢዝነሶች አሉ ማለት ነው። So basically ቢዝነስ በሁለቱ ይከፈላል። Profit organization እንዲሁም non profit organization ወደምንላቸው ሁለት የተለያዩ የ business type ኦች ይከፈላል ማለት ነው። ሌላው የምናነሳው ነገር ቢዝነሶች እንዴት ነው የሚጀመሩት የሚለውን ነው። ቢዝነሶች basically የሚጀምሩት ከ problem ወይም ደግሞ ከሆነ demand ነው። ለምሳሌ አንድ market ላይ ጫማ ሊፈለግ ይችላል። ይሄ problem ነው። ወይም ደግሞ የሆነ service ልንፈልግ እንችላለን። Either assistance ሊሆን ይችላል፣ consulting ሊሆን ይችላል። የተለያዩ service ኦች አሉ። የሆነ service ደግሞ ሊፈለግ ይችላል። So ይሄም demand ነው ማለት ነው። ከዛ ይህን demand satisfy ለማድረግ የተለያዩ ለምሳሌ አሁን በጫማው case ብንመለከት ያንን የጫማ አቅርቦት ይዞ ሊመጣ ይችላል አንድ ነጋዴ፣ ወይም ደግሞ የሚፈለገውን service provide የሚያደርግ agent መጥቶ ገበያው ላይ ሊገባ ይችላል ማለት ነው። So ለምንፈልገው demand አገልግሎት ሊሰጡን የሚችሉ አካላት መጥተዋል ማለት ነው። So እነዚህን የመጡትን አካላት purchase በምናደርግበት ጊዜ፣ የምንፈልገውን የ product ወይም የ service አይነት በምንገዛ ጊዜ ቢዝነስ ተጀመረ ማለት ነው። So ቢዝነስ የሆነ problem ይኖራል። ያንን problem ወይም demand ለማድረግ የሆነ product ይመጣል ወይም የሆነ service ይመጣል። Then ይህን product purchase በሚደረግበት ጊዜ officially ቢዝነስ ተጀመረ እንደማለት ነው። ከዚህ በኋላ የሚሆነው ቢዝነሱን እያሳደጉ፣ scale እያደረጉ፣ የተለያዩ strategy ዎች፣ marketing፣ branding እየተጠቀሙ service ኣችንን እያሳደግን መሄድ ማለት ነው ከዚህ በኋላ የሚሆነው። ሌላው የሚነሳው ነገር ምንድን ነው? አንድ ቢዝነስ run በሚያደርግበት ጊዜ target market ይኖረዋል። Target market የምንለው ምንድን ነው? አንድን product ወይም ደግሞ አንድን service purchase ሊያደርጉ የሚችሉ የማህበረሰብ ክፍሎች እንደማለት ነው ባጭሩ። አንድ ቢዝነስ run በሚያደርግበት ጊዜ product ኦቹን specify አድርጎ ለሆነ target ለሆነ audience build ካላደረገ ቢዝነሱ ይከስራል ማለት ነው። ምክንያቱም አሁን ለምሳሌ የህፃናት መጫወቻ ልናመርት የምንችለው ለህፃናት ነው እንጂ ለ adults ወይም ደግሞ ለትላልቅ ሰዎች ሊሆን አይችልም። So target audience ኣችንን በደንብ መለየት ይኖርብናል ማለት ነው፣ አንድን product ወይም ደግሞ አንድን service develop ስናደርግ። So target market በተለያዩ ነገሮች ሊከፈል ይችላል። በእድሜ ሊከፈል ይችላል፣ በጾታ ሊከፈል ይችላል። እንዲሁም በአካባቢ፣ ባለበት አካባቢ። አሁን ለምሳሌ ገጠር ላይ ያለ demand እና ከተማ ላይ ያለ demand አንድ ሊሆን አይችልም። So እነዚህን ሁሉ ነገሮች consider ተደርጎ ነው ቢዝነስ develop የሚደረገው ማለት ነው። ሌላው የምንመለከተው ነገር ስለ ቢዝነስ እንዲሁም revenue model ነው። Business model የምንለው ምንድን ነው? አንድ ቢዝነስ ምን አይነት value ነው ለ customer ኤ provide የማደርገው፣ እንዲሁም ምን አይነት service ኦችና product ኦች ነው develop አድርጌ ለገበያ የማቀርበው የሚሉትን ነገሮች የሚዳስስ ሞዴል ነው። በውስጡ ምን ሊይዝ ይችላል? እንግዲህ target audience ማን ነው? ይህም product develop እያደረኩላቸው ያሉ የማህበረሰብ ክፍሎች ማን ናቸው የሚለውን፣ what value do the business offer፣ ቢዝነሱ ምን አይነት value ነው offer የሚያደርገው ለ market ኡ፣ ማለትም ምን አይነት product እና service ኦችን ነው ገበያ ላይ የማመጣው የሚለው ነገር። ሶስተኛ ይህ value እንዴት ነው፣ በምን አይነት መንገድ ነው delivered የሚደረገው የሚሉትን ነገሮች ያጠቃልላል ማለት ነው business model የምንለው። ሌላኛው revenue model የምንለው ነው። Revenue ያው ገቢ ማለት ነው አይደለ? So revenue model የምንለው እንዴት ነው ገቢ generate የማደርገው የሚለው ነገር ላይ ትኩረት ያደርጋል። በውስጡ ምን ምን ሊይዝ ይችላል? ቴክኒኮች፣ እንዲሁም marketing፣ እንዴት price አወጣለሁኝ፣ እንዴት offering ኦችን ለ customer ኦቼ እንዴት ዋጋ አወጣለሁ፣ እንዴት offer አደርጋለሁ የሚሉትን ነገሮች ትኩረት አድርጎ ይሰራል ማለት ነው revenue model የምንለው። ስለዚህ ዋና ጥያቄው የ revenue model ምንድን ነው? እንዴት ነው company ው ወይም እንዴት ነው ቢዝነሱ ገንዘብ generate ማድረግ የሚችለው የሚሉትን ጥያቄዎች ይመልሳል ማለት ነው። ሌላው በ revenue model ውስጥ የምንመለከተው ነገር ምንድነው? Revenue streams፣ እንዴት ነው revenue generate የምናደርግባቸውን stream ኦች የምንዘረጋው የሚለው ነው። Actually በጣም ብዙ የ revenue stream ኦች አሉ፣ ግን ለአሁን አራት እንመለከታለን። የመጀመሪያው የሚሆነው ምንድነው? Subscription model የምንለው ነው። Subscription model የምንለው በሆነ amount of time የሆነ amount of money እየከፈልን አንድን service purchase ስናደርግ ወይም ስንገዛ ማለት ነው። ለምሳሌ Spotify አሁን በሆነ amount of time፣ በወር ሊሆን ይችላል ወይም ደግሞ በአመት የሆነ amount of money ከፍለን ሙዚቃ እንደ ልባችን የምናዳምጥበት የ platform አይነት ነው። So ይሄ የ subscription model ን የሚጠቀም የ business type ነው ማለት ነው። ሁለተኛው freemium model የምንለው ነው። Freemium model የምንለው አንድ product አለ፣ የሆነ ያህል service በ free እናገኛለን፣ በነፃ እናገኛለን። ከዛ በኋላ ግን የሆነ amount of feature ኦችን ጨምረው premium model ጨምረው ነው ወደ ገበያ የሚያቀርቡት። So ከሆነ amount of time በኋላ ወደ premium convert እንድናደርግላቸው ነው የሚፈልጉት የ freemium model ን implement የሚያደርጉ ቢዝነሶች። So የሆነ free service ይሰጡናል፣ የሆነ amount of feature ጨምረው ደግሞ premium service ኦችን provide ያደርጋሉ ማለት ነው። ሶስተኛው ደግሞ የ marketplace የምንለው ነው። Marketplace የምንለው ምንድነው? Platform ነው develop የሚያደርጉት፣ ሻጭንና ገዢን የሚያገናኝ platform ማለት ነው ባጭሩ። ለምሳሌ አሁን ራይድን ብንወስድ ራይድ ምንድነው? Platform ነው። ትራንስፖርት ፈላጊ አለ፣ እንዲሁም ትራንስፖርት አገልግሎት የሚሰጡ የተለያዩ መኪኖች አሉ። So ሁለቱን የሚያገናኝ platform ነው develop ያደረገው ራይድ። So ምንድነው? ገዢ ከእንትኑ ጋር ያገናኛል። ከዛ ያን ገዢ ለ product ኡን እየሰጠው ላለው ሰው ከሚከፍለው ብር ላይ ያንን marketplace model የሚከተለው ቢዝነስ የሆነ ያህል amount of money ይወስዳል ማለት ነው። ለምሳሌ አሁን ራይድ የትራንስፖርት ተጠቃሚው ለመኪና አገልግሎት ለሚሰጡ ሰዎች ከሚከፍለው ብር ላይ የሆነ amount of money ይወስዳል በኮሚሽን መልክ ማለት ነው። አራተኛው direct sale የምንለው ነው። Direct sale የምንለው ቀላል ነው። በቃ just product ኦቻችንን ቀጥታ ወደ ገበያ ማቅረብ ነው። ለምሳሌ አሁን አፕል ምንድነው? የስልክ አምራች ድርጅት ነው። ቀጥታ ስልኮቹን ወደ ገበያ ያቀርባል። ቶዮታ ብንወስድ አሁን የመኪና አምራች ድርጅት ነው። ቀጥታ መኪኖቹን ለገበያ ያቀርባል። Directly ገንዘቡን ያገኛል ማለት ነው። So አራቱ የ revenue stream type ኦች እነዚህን ይመስላሉ ማለት ነው። ሌላው ቢዝነስን ካነሳን የማይቀረው ነገር branding እና marketing የምንላቸው concept ኦች ናቸው። Branding የምንለው ምንድን ነው? አንድን ቢዝነስ የራሱ የሆነ መልክ የሚሰጠው የቢዝነስ አካል ነው። ለምሳሌ አሁን አንድ ቢዝነስ የራሱ ስም ሊኖረው ይችላል፣ የራሱ ሎጎ ሊኖረው ይችላል፣ የራሱ personality እንዲሁም identity በማህበረሰቡ ዘንድ የሚያቀርበው value ይኖረዋል ማለት ነው። So branding ን የምንሰራው in the long term በ customer ኦቻችን ልብ ለመቅረት ነው የሚሆነው ማለት ነው። So logo ኣችንን ሲያዩ እንዲያስታውሱን፣ ስማችንን ሲሰሙ በቃ የምንሰጣቸው service ትዝ እንዲላቸው የምናደርግበት method ነው branding የምንለው። So in the long run ነው የምንጠቀምበት ማለት ነው። ሁለተኛው marketing የምንለው ነው። Marketing directly የሚገናኘው ከምን ጋር ነው? ከ promoting እንዲሁም selling ነው። በቃ በዋናነት product ኦቻችን እንዴት ነው ወደ ገበያ አቅርበን ገንዘብ generate ማድረግ የምንችለው የሚሉትን ነገሮች በትኩረት የሚያይ የቢዝነስ ክፍል ነው ማለት ነው marketing የምንለው። ምን ምን ሊይዝ ይችላል ካልን marketing advertise ማድረግ ሊሆን ይችላል product ኦቻችንን፣ የተለያዩ content ኦችን እየሰሩ product ኦቻችንን ማሳወቅ ሊሆን ይችላል ለማህበረሰቡ እና የተለያዩ ገንዘብና sale ሊያመጡልን የሚችሉ ተግባራትን ማከናወን በ marketing ውስጥ ይጠቃለላል ማለት ነው። So በዛሬው ቪዲዮ የተለያዩ የ business concept ኦች እንዲሁም idea ዎችን ተመልክተናል። እንግዲህ እኔም የማውቀውንና የተማርኩትን ነገር ለእናንተ share አድርጌያለሁኝ። ተመሳሳይ content የምትፈልጉ ከሆነ የ subscribe button ኑን በመጫን ቤተሰብ እንድትሆኑ እያሳሰብኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ግን መልካም ቆይታ።